እግዚአብሔር ብሩካን፣ የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። እንደምናችሁ ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ ደህና ነኝ። ባለፈው የጀመርነውን ስለ አውሬው ያለውን ትምህርት እንቀጥላለን። ባለፈው እንደተነጋገርነው ይህንን የጸረ ክርስቶሱን ወይም የጥፋት ልጅን በተመለከተ የምንነጋገርበት ዋናው ምክንያት ይሄ የጥፋት ልጅ ጸረ ክርስቶሱ የእግዚአብሔር ጠላት ስለሆነ የቅዱሳንም ጠላት ስለሆነ ጠላታችንን resist ለማድረግ የጠላታችንን ማንነት ማወቅ ስላለብን ነው። ጸረ ክርስቶሱ እንደሚገለጥ እናውቃለን፣ ግን እኛ ተስፋ የምናደርገው ክርስቶስን ነው። በሚገለጥበት ጊዜም ቅዱሳን ምንም ዝግጅት ማድረግ እንዳለባቸው፣ ምን አይነት ጠላት እንደሆነ ሊመጣ ያለው ይህን ሁሉ ማወቅ እንድንችል በመጽሐፍ ቅዱስ የተጻፈው ለትምህርታችን ስለሆነ ያንን ነው የምናየው። በመጽሐፍ ቅዱስ የተጻፈውን መማር ማለት ትክክለኛ መስመር ላይ ነን ማለት ነው፣ ለትምህርታችን ስለተጻፈ። እግዚአብሔር ይባረክ። ዛሬ ባለፈው ያየነው ስለ ዘንዶ አይተናል። 7 ራሶችና 10 ቀንዶች ስላለው ዘንዶ አይተናል። እንዲሁም ደግሞ ስለ ጸረ ክርስቶስ አይተናል። እንዳውም በሁለት ክፍል ነው ጸረ ክርስቶስን ያየነው። እርሱም ያው የሰይጣን መገለጥ እንደሆነ አይተናል። ዘርዘር ባለ መንገድ አይተናል። መጽሐፍ ቅዱስ አውሬው ይለው እንደነበርና እንደሚለውም አውሬው ብሎ እንደሚጠራው እርግጥም በባህሪው የአውሬነት character ያለው ገዳይ፣ ነፍሰ ገዳይ፣ አጥፊ destroyer እንደሆነ መጽሐፍ ቅዱስ ስለሚናገር መጽሐፍ ቅዱስ ብዙ ጊዜ የሚሰጠው ስም ከ character ጋር የተያዘ ስለሆነ የጥፋት ልጅ ሲለው፣ አመጽ ሲለው፣ ሰይጣንንም ክፉ ሲለው ክፉ ስለሆነ ነው። አመጽ ሲለው አመፀኛ ስለሆነ ነው። ስለዚህ አውሬ ሲለው መጽሐፍ ቅዱስ really የአውሬነት character ያለው ሰው person እንደሆነ ነው የምናየው። ጸረ ክርስቶስ ማለት ያው በመንግስትነት እንደሚመጣ የሃይማኖት መሪ ሆኖ ሳይሆን መንግስት ሆኖ ነው የሚመጣው፣ leader ሆኖ ነው የሚመጣው፣ political leader ሆኖ ነው የሚመጣው። እሱንም አይተናል። የርኩሳን መናፍስቶች በሱ ተጠቅመው ብዙ እንደሚገለጥበት፣ የሰይጣን ሙሉ መገለጥ እንደሆነ ይህን ሁሉ አይተናል። 10 ነገስታትን ይዞ እንደሚገለጥ መጨረሻ ላይ ከእግዚአብሔር ጋርም ውጊያ እንደሚያደርግ ይህን ሁሉ አይተናል። ምናልባት ይህንን ክፍል ያላያችሁ አውሬው በሚለው ክፍል 1 እና ክፍል 2ን ቪዲዮዎች ብትመለከቱ ጥሩ የእግዚአብሔርን ነገር ትካፈላላችሁ ብዬ ተስፋ አደርጋለሁ። ዛሬ የምናየው አሁንም አውሬ ነው የምናየው፣ አውሬውን ነው የምናየው። ግን ይሄ አውሬ ሌላ አውሬ ነው። መጽሐፍ አውሬ ሲለው አውሬ ነው እና ሌላ አውሬ ነው። ባለፈው ያየነው አውሬ ከባህር ሲወጣ ነው። ዘንዶ በባህር አሸዋ ላይ ቆሞ ይህንን አውሬ ከባህር ሲያወጣው ነው ያየነው። ከባህር ሲወጣ ያ ጸረ ክርስቶሱ ከጥልቁ ሲወጣ አይተናል። እና ከጥልቁ ወጥቶ ከሴቲቱ የቀሩትን ዘሮች የእግዚአብሔርን ቃል የሚጠብቁትና የክርስቶስ ምስክርነት ያላቸውን በበቀል በቁጣ ሊበቀል እንደወጣና ያም የበቀሉ መጠቀሚያው ደግሞ ጸረ ክርስቶስ እንደሆነ እርሱም ደግሞ ሰይጣን ዙፋኑን፣ ኃይሉን፣ ስልጣኑን ሁሉ በጸረ ክርስቶስ ላይ invest እንዳደረገ ልክ አብ በክርስቶስ እንደተገለጠ ጸረ ክርስቶሱ ደግሞ የሰይጣን የዘንዶ መገለጥ እንደሆነ አይተናል። አሁን ሌላ ደግሞ የምናየው ነገር አለ። ክርስቶስ ብዙ ጊዜ ሰይጣን forged ነገር ነው የሚሰራው ብለናል። Forged ነገር ሲሰራ ሁል ጊዜ እግዚአብሔር ያደረገውን ያደርጋል፣ confuse ለማድረግ ሰዎችን እና መቅደም ይፈልጋል ከእግዚአብሔር፣ ነገር ግን አይሆንለትም። እውነትን ማሳት ይፈልጋል። እውነተኛውን ነገር ሰዎች እንዳያገኙ ማሳት ስለሚፈልግ የሚያሳስት ነገር forged ነገር ነው የሚያቀርበው እና አሁን ደግሞ ለዚህ ጸረ ክርስቶሱ ደግሞ ሌላ መንገድ ጠራጊ እንደወጣለት እናያለን። ልክ ለኢየሱስ ክርስቶስ መንገድ የሚጠርግ እግዚአብሔር አስቀድሞ መንገድ ጠራጊ መጥምቁ ዮሐንስን እንደላከ ሁሉ፣ ነብይ እንደላከ ሁሉ ጸረ ክርስቶስም ደግሞ ከፊቱ መንገድ የሚጠርግለት ነብይ ይልካል። ይሄን ነብይ መጽሐፍ ቅዱስ አውሬ ብሎ ይጠራዋል። ይሄን አውሬ ከምድር እንደሚወጣ ይናገራል እና ይሄን ክፍል እናያለን። ክብር ለኢየሱስ ይሁን። እስቲ ትንሽ እንጸልይ። እግዚአብሔር ሆይ በልጅ በኢየሱስ ክርስቶስ ስም እናመሰግንሃለን። በመጨረሻው ዘመን ሊገለጥ ያለውን ነገር እውነት ስለገለጥክልን መጽሐፍም ስለተከፈተልን እናመሰግንሃለን። ጌታ ሆይ ምስጢርን ማወቅ ለእኛ ሰጥተሃል። እባክህ በኢየሱስ ስም አሁንም ልቦናችን ላንተ የተከፈተ ይሁን። ሐሳብህን ማግኘት እንድንችል እርዳን። አቤቱ ጌታ ሆይ ክብር ሁሉ ላንተ ይሁን። እናመሰግንሃለን በኢየሱስ ክርስቶስ ስም አሜን። ክብር ለኢየሱስ ይሁን። የምንነጋገረው ስለ መጨረሻ ዘመን ነው። አሁን ያለነው መጨረሻ ዘመን ላይ ነው። በጣም ጥቂት ጊዜ ነው የቀረው። ይሄ በመጨረሻው ዘመን የሚገለጠውን እውነት ነው እግዚአብሔር የገለጠልን። የሚገርማችሁ ነገር በሰባት ማህተም ታትሞ የነበረውን ሚስጥር መላእክት የማያውቁትን፣ የመላእክት አለቆች የማያውቁትን 24ቱ ሽማግሌዎች የማያውቁትን፣ ሱራፌል ኪሩቤሎች የማያውቁትን፣ ሐዋርያ ዮሐንስን ያስለቀሰ፣ ይሄ ካልተገለጠ ለምን አይከፈትም ብሎ ያስለቀሰ ያን ምስጢር የታረደው በግ ኢየሱስ ክርስቶስ ገልጦታል። የእግዚአብሔርን የልብ ሐሳብ ሊሆን ያለውን ነገር ከገለጠው በኋላ ይሄን ራእይ በዮሐንስ በኩል ለውዶቹ ለሚወዳቸው ላከልን ለኛ። ክብር ለኢየሱስ ይሁን። ስለዚህ ያን ምስጢር ነው የምናወራው፣ ሊመጣ ያለውን ነገር ነው የምናወራው፣ እንድንዘጋጅ። ጌታ ይባረክ። መጽሐፍ ቅዱስ የያዛችሁ መጽሐፍ ቅዱስ ምዕራፍ ራእይ መጽሐፍ ምዕራፍ 13 ላይ ነው የምናየው። ምዕራፍ 13 ከ11 እስከ 18 ያለውን አነበዋለሁኝ በጌታ በኢየሱስ ክርስቶስም። እንደዚህ ይላል። ሌላም አውሬ ከምድር ሲወጣ አየሁ። እንግዲህ ሌላ አውሬ ነው። ያኛው አውሬ ከወጣ በኋላ ከባህር ሌላ አውሬ ጸረ ክርስቶስ ከወጣ በኋላ ሌላ ደግሞ አውሬ እዛው chapter ነው። ሌላ አውሬ ደግሞ ከምድር ሲወጣ አየሁ። የሚገርም ነው። ሰይጣን ከተጣለ በኋላ ከመላእኮቹ ጋር ከእግዚአብሔር መልአክ ከሚካኤልና ከመላእኮቹ ጋር ተዋግቶ ከወደቀ በኋላ ጥቂት ዘመን እንዳለው አውቆ በቁጣ በወጣ ጊዜ መጀመሪያ ያደረገው ምንድን ነው ያደረገው? ከባህር ጸረ ክርስቶስን አወጣ አውሬውን። ሌላኛው አውሬ ደግሞ ወዲያው ሲወጣ እናያለን። እሱም ደግሞ ከምድር ሌላ አውሬ ሲወጣ እናያለን። በቃ አሁን time ኡ ስለሆነ ነው። ይሄ ሰይጣን time ኡ ሲደርስ የሚያደርገው ነገር ነው። ሌላ አውሬ ከምድር ሲወጣ አየሁ። የበግ ቀንዶች የሚመስሉ ሁለት ቀንዶች ነበሩት፣ እንደ ዘንዶም ይናገር ነበረ። በፊተኛውም አውሬ ስልጣን በእርሱ ፊት ሁሉን ያደርጋል። ለሞቱ የሆነውም ቁስል ተፈወሰለት። ለፊተኛው አውሬ ምድርና በእርሱ የሚኖሩ እንዲሰግዱለት ያደርጋል። እሳትም እንኳን ከሰማይ ወደ ምድር በሰው ፊት እስኪያወርድ ድረስ ታላላቆችን ምልክቶችን ያደርጋል። በአውሬውም ፊት ያደርግ ዘንድ ከተሰጠው ምልክቶች የተነሳ በምድር የሚኖሩትን ያስታል። የሰይፍም ቁስል ለነበረውና በሕይወት ለኖረው ለአውሬው ምስልን እንዲያደርጉ በምድር የሚኖሩትን ይናገራል። የአውሬው ምስል ሊናገር እንኳን ለአውሬው ምስል የማይሰግዱለትን ሁሉ ሊያስገድላቸው ለአውሬው ምስል ትንፋሽንም እንዲሰጠው ተሰጠው። ታናናሾችና ታላላቆች፣ ባለጠጎችና ድሆች፣ ጌቶችና ባሪያዎች ሁሉ በቀኝ እጃቸው ወይም በግንባራቸው ምልክትን እንዲቀበሉ የአውሬው ስም ወይም የስሙ ቁጥር ያለውን ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል። ጥበብ በዚህ አለ። አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩ የሰው ቁጥር ነውና፣ ቁጥሩም 666 ነው። ክብር ለጌታ ይሁን። ይሄን ክፍል ነው እንግዲህ ስለዚህ ከምድር ስለወጣው አውሬ የሚናገረው እና ይሄ አውሬ ከምድር የወጣው አውሬ የመጀመሪያው አውሬ ከባህር ከወጣ በኋላ immediately ይሄኛውም አውሬ ሲወጣ እናያለን። ይሄኛው አውሬ ስለ ሐሰተኛው ክርስቶስ ነው የሚያወራው እና ሐሰተኛው ክርስቶስም ጸረ ክርስቶስም በአንድ ወቅት ነው የሚነሱት፣ በአንድ ጊዜ ነው የሚነሱት። ሰይጣን ሁለቱንም mission ኑን ለመፈጸም አጭር ጊዜ ስላለው በቃ ቁጣውን ለመፈጸም right away ነው የሚያስነሳቸው። አሁን አልተነሱም። ጸረ ክርስቶስም አልተነሳም። በሚስጥር ነው የሚሰራው መጽሐፍ ስለሚከለክል ስላለ። ሐሰተኛው ነብይም በይፋ አልወጣም። ብዙ ሐሰተኞች ግን እየወጡ ህዝቡን እያለማመደ ነው። ሐሰተኛ ነቢያትን እያስወጣ ብዙ ህዝቡን እያለማመደ ነው። ስለዚህ ምንድነው እውነተኛውን እየከደነ ነው። ይሄ የሚያሳየው ምንድነው? በዛ ጊዜ ሌላኛው አውሬ ሲል ደግሞ ይሄኛው ሐሰተኛ ክርስቶስም ሲወጣ እናያለን። ይሄ መውጣት የሚለው ወደ መገለጥ መምጣት ነው፣ ወደ መታየት መምጣት፣ በይፋ ለመስራት መንቀሳቀስ ማለት ነው። ስለዚህ ይሄንን መጽሐፍ ቅዱስ ሲናገር ሐሰተኛ ነብይ ለመሆኑ ሲናገር እንደ በግ የሚመስል ምን አለው? ሁለት ቀንድ አለው። ምን የሚመስል? እንደ በግ ነው። እንደ የበግ ቀንድ የሚመስል ሁለት ቀንድ አለው። በግ ነው የሚመስለው። በቃ ስታዩት በግ ነው፣ ግን ስልጣን አለው፣ ቀንድ አለው፣ በግ ነው ስታዩት። ሲናገር ግን እንደምን ይናገራል? እንደ ዘንዶ ይናገራል። አይገርምም? ሲናገር እንደ ዘንዶ ነው የሚናገረው፣ ግን የበግ ቀንድ ነው የሚመስል ያለው። በጣም የሚገርም እንደዚህ ነው። የበግ ቀንዶች የሚመስሉ፣ የበግ ቀንድ አይደለም፣ የበግ ቀንዶች የሚመስሉ። ይሄ authority አለው፣ ስልጣን አለው፣ መንፈሳዊ ስልጣን ነው ያለው። ያኛው የቀደመው አውሬ ከጥልቁ የወጣው ይሄ world government authority ነው ይዞ የሚወጣው። ይሄኛው ግን የበግ መንፈሳዊ ስልጣን ያለው ነው የሚሆነው። መንፈሳዊ authority ይዞ ነው የሚወጣው። ታዋቂ መንፈሳዊ ሰው ሆኖ ነው የሚወጣው እና የበግ ቀንድ ነው ያለው ግን እንደ ዘንዶ ነው የሚናገረው። በቃ የዘንዶውን ነገር ነው የሚያደርገው። የዘንዶውን ነገር ነው የሚናገረው። ዘንዶ ነው በአንደበቱ የሚወጣው። ስለዚህ ሐሰተኝነቱ የምናየው እንዲህ ነው። ከተኩላ ተጠበቁ የሚለው የበግ ልምድ ለብሰው ይላል። የበግ ለምድ ለብሰው ተኩላ የሚሆኑ አሉ፣ በጎች የሚበሉ። ይሄ ደግሞ የበግ ቀንድ ያለው ነው የሚመስለው፣ መንፈሳዊ authority ያለው ነው የሚመስለው፣ ግን እንደ ዘንዶ ነው የሚናገር፣ ዘንዶ ነው የሚሰራበት። ይሄን በጣም ማወቅ አለብን። ዘንዶ ነው የሚሰራበት እና ስለዚህ ይሄ ሐሰተኛ መሆኑን በዚህ እናያለን። ሐሰተኛ ነው። ይሄ ሐሰተኛ ክርስቶስ ነው። የበግ ቀንድ የሚመስል ነው ያለው፣ ግን እንደ ዘንዶ ነው የሚናገረው። ስለዚህ ይሄ አውሬ ሐሰተኛ ነው፣ ሐሰተኛ ነው። ሐሰተኝነቱን በዚህ ማየት እንችላለን። ሌላ ክፍል ስናየው ሐሰተኛው ጸረ ክርስቶሱና ወይም አውሬ የጥፋት ልጅ የተባለውና ሐሰተኛው ነቢይ ተይዘው ወደ እሳት ባህር ተጣሉ የሚል ነገር አለ እና ሐሰተኛው ነቢይ መሆኑን ብዙ ቦታ ላይ ይናገራል። ይህን ክፍል አንደኛ ሐሰተኛ ነው። ይሄ ሐሰተኛ ነው። ምንም እንዳንጠራጠር ሐሰተኛ ነው። ንግግሩ እንደ ዘንዶ ነው። ብዙ ጊዜ መሳት ያለ እንዳንስት ሰዎች የሚመስለውን አይተን መከተል የለብንም። የሚመስለውን አይተን መከተል የለብንም። No, detail መፈተሽ የኛ ድርሻ ነው። ሐሰተኞችን መፈተሽ የኛ ድርሻ ነው። እግዚአብሔር ለእኛ ነው የሰጠን። ቃሉ አለ፣ መንፈሱ አለ። መመርመር የኛ ነው። እንደ ዝም ብለን መንዳት አያስፈልግም። ዝም ብለን ወዳገኘነው መሄድ አያስፈልግም። መስሎ ነው የሚመጣው። ይሄ ይገለጥ ዘንድ ካለ ገና የሚመጣ ነው። አሁንም በስውር የሚሰራውም መስሎ ነው። መንፈሳዊ መስሎ ግን ዘንዶ ነው operate የሚያደርግበት በዛ። By the way ይሄን ሐሰትን በተመለከተ ሐሰትና እውነተኛ መንፈስን መመርመር የሚል መልእክት አለኝ በቪዲዮ ላይ፣ እሱ ላይ ማየት ትችላላችሁ። ሐሰተኛው መንፈስን በምንድን ነው የምናየው የምንለየው? ሁለተኛ መንፈስን በምንድን ነው የምንለየው? እያንዳንዱ አስተምሮትም ቢሆን እያንዳንዱ ነቢይነት ትንቢትም ቢሆን ዝም ብሎ በሰው አይደለም። የእግዚአብሔር የሚጠቀምባቸው ከኋላቸው spirit አለ። እውነተኞቹ የእግዚአብሔር መንፈስ አለ ከኋላቸው፣ በሚያስተምሩትም በትንቢታቸውም በመልእክታቸውም የእግዚአብሔር spirit አለ። ሐሰተኞቹም spirit ነው ያለው behind፣ spirit ነው ያለው behind። ስለዚህ ሐሰተኛውን መከተል ትምህርቱንም ትንቢቱንም እያሉ መከተል ለሰይጣን exposed መሆን ነው። በጣም ጥንቃቄ ያስፈልጋል። ዝም ብለን ወዳገኘንበት መሄድ የለብንም። በጣም መጠንቀቅ ያስፈልጋል። ስለዚህ ይሄ ይቅርታ፣ ይሄ መንፈስ ሐሰተኛ መንፈስ ነው። ሌላው ደግሞ ከዚህ ክፍል የምንረዳው